አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ የክርስቶስ ቤተሰቦች፣ እንደምን ቆያችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እንደተለመደው የአባ መቃርዮስ ምክር ክፍል 5ን ይዤላችሁ ቀርቤያለሁ። ስለ አንድ ኃጥእ መመለስ ይላል ርዕስ። አባ መቃርዮስም እንዲህ አሉ። ሸክላ ሰሪ መጀመሪያ በህብረ ቀለማት ያጌጡና ያማሩ በንግስታት ማዕድ ፊት በክብር የሚቀርቡ ከዚያም በላይ በቤተ ክርስቲያን የካህናትም አገልግሎት የሚከብሩ የከበሩ ዕቃዎችን በጥንቃቄ ይሰራል። እነዚህን ከሰራ በኋላ ደግሞ ሌሎችን ተራና መናኝ የሆኑትንና ለተለያዩ ዝቅተኛ ተግባራትን የሚያገለግሉትን የወረዱት ዕቃዎችን ይሰራል። እነዚህን ከሰራ በኋላ በእሳት ላይ ጥሎ ይተኩሳቸዋል። በእውነት እልሃለሁ ጌጠኛና የከበረ ለሆኑትም ዕቃዎችም እንደሚያስብላቸውና እንደሚጠነቀቅላቸው ሁሉ ዝቅተኛና መናኝ ለሆኑትም እንዲሁ ይጠነቀቅላቸዋል። ምክንያቱም እነዚህም እንደ እነዚያዎቹ የእጆቹ ስራዎች ናቸውና። የብዙ ምሕረታት መዝገብ ባለቤት በሆነውና ከባሕሪ አባቱ ከአብና ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር ርኅሩህ በሆነው በጌታችን በኢየሱስ ክርስቶስ ዘንድም እንዲህ ነው። በክብር ከፍ ያለ ባለውና በቅድስና ሕይወቱና በትሕርምት በማድረግም ላይም ባለውም ሰው ደስ እንደሚሰኝ ሁሉ ታናሽ በሆነው ማለትም ኃጥእ በሆነውም ሰው ወደ እርሱ መመለስም ደስ ይሰኛል። በአንድ ኃጥእ ንስሐ መግባት በሰማያት በመላእክት ዘንድ ታላቅ ደስታ ተብሎ እንደተጻፈው እንዲሁም የኃጥእን መመለስና መዳኑንም እንጂ ሞቱን አልወደደም እንዳለ የእኛን ሥጋ ሲሄድ ድካሙንም አብሮ በፈቃዱ ገንዘብ አድርጓልና። ስለዚህ ደግሞ ጌታችን ኢየሱስ ክርስቶስም ኃጥአንን ለንስሐ ልጠራ መጣሁ እንጂ ጻድቃንን አይደለም በማለት ተናግሯል። የአባታችን የአባ መቃርዮስ ምልጃና ጸሎቱ በረከቱ አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።